ሊዮን፣ ሜተራሊዮን፣ ሜተራሊዮን በዶክተር አለማየሁ ዋሴ እሸቴ። ምዕራፍ 10። ነቢልን የተዋወቅኩት በቀድሞ ዶክተር ክብረ በዓል በአሁኑ በአባ መዓዛ ቅዱሳን አማካኝነት ነበር። ነቢል ጅማ ተወልዶ ያደገ፣ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በጂኦሎጂ ከዚያም ማስተርሱን ደግሞ በሃይድሮጂኦሎጂ የተካነ ብርቱ ሰው ነው። ነቢል የእስልምና እምነት ተከታይ ሲሆን ሃይማኖቱ በሚያዘው መሰረት በእውነትና በቅንነት የሚኖር ሰው ነው። ከዶክተር ክብረ በዓል ጋር የተዋወቁት ሁለቱም ለድህረ ምረቃ ትምህርት ውጪ ተጉዘው በአንድ ዩኒቨርሲቲ በተገናኙበት አጋጣሚ ነበር። ለመጀመሪያ ጊዜ ለእኔ ያስተዋወቀኝ አዲስ አበባ ላይ ነበር። እኔና ዶክተር ክብረ በዓል ውጪ ለኮንፈረንስ ቆይተን ስንመለስ አንድ ሰው ላስተዋውቅ እፈልጋለሁ ብሎ ስልክ ደውሎለት መጥቶ ነው። በጥልቅ የሚዋደዱ ጓደኛሞች መሆናቸውን ለመረዳት ጊዜ አልፈጀብኝም ነበር። እንዲያውም በወቅቱ ዶክተር ክብረ በዓል እንዲህ የሚወድ እኔን ብቻ ይመስለኝ ስለነበረ ቅናት ቢጤ ወፈፍ አድርጎኝ ነበር። ነቢል የአፍ መፍቻ ቋንቋው አማርኛ ስላልሆነ አማርኛ ሲናገር ቃናው እንደ ሕፃን ልጅ ቃና የሆነ የደስደስ አለው። የነቢልንና የዶክተር ክብረ በዓልን እውነተኛ ጓደኝነት ሳስብ የሚገርመኝ አንዱ ምዕራብ ኢትዮጵያ ሌላኛው ሰሜን ተወልደው የአፍ መፍቻ ቋንቋቸው የተለያየ፣ አንደኛው እስልምና ሌላኛው ኦርቶዶክስ ክርስትና እምነት ተከታዮች መሆናቸው ብቻ ሳይሆን ሁለቱም ለእምነታቸው ቀናይና ሃይማኖታቸውን በጥብቅ ዲሲፕሊን የሚከተሉ መሆናቸው ነው። በሙያቸው አንደኛው hydrogeologist ሌላኛው ecologist ቢሆኑም ሁለቱም በሙያቸው ጥልቅ እውቀት ያካበቱ የእውነት ምሁራን ናቸው። ከነዚህ ሰዎች ጋር ስለ ሳይንስ ጉዳይ ተነስቶ ከተወራ ድንገት የተገኘ አድማጭ ወዲያው ድንቁርናው ቁልጭ ብሎ ይታየዋል። ሁለቱም የኢትዮጵያን ገጽታ ከጫፍ እስከ ጫፍ፣ ከገጽ እስከ ከርስ ከሙያቸው አንጻር ጠንቅቀው ያውቁታል። የጓደኝነት ፍቅራቸውን ልክ ለመግለጥ በአንድ አጋጣሚ ሲጨዋወቱ የሰማሁትን መጥቀስ በቂ ይመስለኛል። አንድ ቀን አዲስ አበባ ሂልተን ሆቴል በመናፈሻው በኩል ቁጭ ብለን እያወራን ነበር። ከተገናኙ ብዙ ጊዜያቸው ስለነበር በጣም ለመነፋፈቃቸው ነጋሪ አሻም ነበር። ሲማ ኪብሬ አለው ዶክተር ክብረ በዓልን ኪብሬ ብሎ ነው የሚጠራው። ሰው ሆኖ መሞት ወዳጅ ሆኖ መለየት አይቀርም እና አንድ ነገር ልነግር ብዬ ነው አለው። ደግሞ ዛሬ ምን ልታመጣብኝ ነው ሲል፣ እየውልህ አንተ ለእምነት አዳሪ ፈጣሪን የምትፈራ ክርስቲያን ነህ። እኔም በአላህ ላይ ያለኝ ኢማና በነብዩ ላይ ያለኝ ክብር እንደምታውቀው ጥልቅ ነው። ሁለታችንም በእምነትና በቅንነት ባለንበት እየተጓዝን ነው አለና ፈገግ ብሎ ብቻ ከሁለት አንዳችን መጨረሻ ላይ ስህተት ሆነን መገኘታችን አይቀርም ሲል ሁላችንም ከልብ ሳቅን። እና ምን አሰብክ አለው ዶክተር ክብረ በዓል። እኔ ትክክል ሆኜ ከአላህ ፊት ሲቀርብ ወደ ጀነት ግባ ሲባል አንተ ስህተተኛ ሆነ ወደ ጀሃነም ሂድ ሲትባል ቸሩ አላህ ሆይ ክብሩንም ጀነት አብረህ ካላገባ ብቻዬን አልገባም እላለሁ። ወይም ደግሞ አንተ ትክክል ሆነህ ክርስቶስ ፊት ስትቀርብ ወደ ገነት ግባ ነቢል ወደ ጀሃነም ይሂድ ሲባል እሱንም ጀነት ካላስገባ እኔም ጀሃነም አስገባኝ ትላለህ። በዚህ መልክ ሁለታችንም safe እንሆናለን አለው። ንግግሩ የዶክተር ክብረ በዓልን ብቻ ሳይሆን የኔንም እንባ አስመጣው። ድንገት ዶክተር ክብረ በዓል ብድግ ብሎ ግንባሩን ሳመውና አይዞ በተለያየ መንገድ ብንጓዝም በቅንነት እስከሆነ ድረስ ፈጣሪ ቅን ፍርዱን አይነሳንም አለው። እዛው እንደተቀመጥኩ ፍቅራቸውና ባልንጀርነታቸው ደንዳናውን ልቤ ብክስኩሱን አወጣው። ከዚያ በኋላ የሚነጋገሩትን ብዙም አልሰማውም። በዚች ምስጢራዊት ሀገር እንደነዚህ ያሉ ልበ ንጹሐን ሰዎች በመኖራቸው ነው ምንጮች የሚፈልቁት፣ ወንዞች የሚፈሱት፣ በደረቅ ሰማይ ደመና ዝናብ አርግዞ ጠል ምሕረት የሚያዘንበው፣ ሰማይ ያለ ምሰሶ የረጋው፣ ምድር ያለ ካስማ የጸናችው እያልኩ በእጅጉ የመጽናናት መንፈስ ውስጤን አረሰረሰኝ። በሌላ ጊዜ አግኝቼው የዶክተር ክብረ በዓልን መመንኮስ እና ገዳም መግባት ስነግረው ብዙ አልገረመውም ነበር። እርሱ ንጹሕ ሆኖ የተመረጠ ነውና ወደ ቅዱሳን ጠጋ ማለቱ ተገቢ ነው። በዚህ ነጃሳ ዓለም ቢቆይ ከመግደፍ በቀር ምን ያገኛል ነበር ያለኝ። ደውዬ እርሱን ለማግኘት ወደ አዲስ አበባ እየመጣው እንደሆነ ስነግረው ዶክተር ክብረ በዓል እንደሚጠራኝ ወንድም ሲሳይ አለና ምንም ችግር የለም ይጠብቅሃለሁ ነበር ያለኝ። የምጠይቀው ጥያቄ ድንገት እንዳይሆንበት ብዬ ነቢል ማወቅ የምፈልገው ስለ ኩል ነው አልኩት። ወይ ጉድ! ደግሞ ኩል ለምን አስፈለገ አለኝ። እርሱን ስመጣ ስመጣ እነግርሃለሁ። ብቻ ስለ ተፈጥሮ ጠባዩ፣ ጥቅሙ፣ ስርጭቱ፣ በቃ በአጠቃላይ መረጃ አልኩት። አንዳንድ ግንዛቤዎች አሉኝ፣ ግን የበለጠ አጥንቼ እቆይሃለሁ አለና ሰዓትና ቀን ቦታ ወስነን ስልኩን ዘጋሁት። አዲስ አበባ ገብቼ በተቀጣጠርንበት ሰዓት ሂልተን መናፈሻው ላይ ባለ ብሩህ ገጹንና ጠይሙን እንደ ዶክተር ክብረ በዓል ሰዓትና ሰው አክባሪውን ነቢል ቀድሞኝ ተቀምጦ ሲጠብቀኝ አገኘሁት። ለነገሩ እኔም በሰዓቱ ነው የተገኘሁት። ሲያየኝ ከመቀመጫው ተነስቶ ሁለት እጆቹን አንስቶ አቀፈኝና የኪብሮ ምትክ ወንድም ሲሳይ እንዴት ነህ ሲለኝ እርሱን እንኳን አልተካልህም አልኩት እየሳኩ። ቁጭ ብለን ጥቂት ስለ ጤንነታችንና ስለ ስራችን ከተጠያየቅን በኋላ አባን አግኝተው ታውቃለህ? እንዴት ነው አለኝ። ደህና ነው። እንዲያውም ሰሞኑን ተገናኝተን አንተንም አግኝቼ እንድጠይቅ ያሳሰበኝ እርሱ ነው አልኩት። አይኖቹ ብዙዝ ብለው ቀሩ። ናፍቆት መሆኑ ግልጽ ነበር። አሁን ያለበት ገዳም እኔም አላውቀውም። ፍቃዱ ሆኖ የገለጸልኝ ጊዜ ግን ሄደን ትጠይቀዋለህ አልኩት ያጽናናሁት መስሎኝ። ግድ የለም አላህ ባለው ቀን ይሆናል አለኝና ይልቅ ወደ ጉዳያችን እንግባ አለና ከመቀመጫው ተመቻቸ። ኩል በሳይንሳዊ መጠሪያው ስቴቲናይት ይባላል። ከጥንት ዘመን ጀምሮ በመካከለኛው ምስራቅ፣ በኢንድ፣ በሰሜን አፍሪካና በአፍሪካ ቀንድ የአይን ብሌንን ለመንከባከብ ለመድኃኒትነት በሚል ጥቅም ይውላል። ይኸውም አለቱን በመስበርና በመፍጨት እንደ ዱቄት በማድረግ የአይን ሽፋሽፍትን በመቀባት ነው። በዕብራውያን ዘንድ የተለመደ ሲሆን በእስልምናውም ዓለም የአይን ጤንነትን ለመጠበቅ ነቢዩ ፈቅደዋል በሚል ሴቶች ብቻ ሳይሆኑ ወንድ ሕፃናትም ይኳሉታል። ከዚህ በላይ የቡዳ መንፈስን ይከላከላል ተብሎም ይታመናል አለ። ስርጭቱስ አልኩት። በመካከለኛው ምስራቅ በተለይ በአረቡ ዓለም ይገኛል። በኢትዮጵያ ስለው አንገቱን ግራና ቀኝ አወዛውዞ በእርግጠኝነት ክምችቱ ከዚህ ስፍራ አለ ብሎ ለመናገር በቂ ጥናት የለም። ነገር ግን geological formation በማየት ተከዜ ተፋሰስ ውስጥ ሊኖር ይችላል አለ። ሲታይ ምን ይመስላል አልኩት። የእርሳስ ቀለም ያለው የሆነ አብረቅራቂና ጠንካራ ብዙ ጠጠሮች ያሉት ረዘም ያለ ክርስታል ነው አለና ስዕሉን ከሞባይሉ አውጥቶ አሳየኝ። ባየው ላውቀው እንደምችል ስለገመትኩ ጭንቀቴ ቀለል አለኝ። እዚህ ገበያ ውስጥም በሲብርባሪ መልክ ሊገኝ ይችላል አለኝ። አይ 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 አምጣ የተባልኩት ከእስራኤል ነው ስለው ሊሆን ይችላል፣ ምክንያቱም በአዘገጃጀት ሂደት ተፈጥሯዊ ጠባዩን ሊያጣ ይችላል አለና ግን ለምን ተፈልገው ነው አለኝ። በእርግጠኝነት ልነግርህ አልችልም፣ ግን ብቻ አይን ለማስጌጥ አይመስለኝም አልኩትና ግን እንዲያው አንተ የምታውቀው ማለቴ ከሳይንሱ አንጻር የተለየ ጠባይ ወይም property ይኖረው ይሆን አልኩት። ማነው አምጣ ያለ አለኝ ጥያቄን ገሸሽ አድርጎ። የገዳም አባቶች ናቸው ጠርተው እኔንና አባ ማዛ ቅዱሳንን ያዘዙን። ብቻ አንዲት በጠና የታመመች ሴትን ለመፈወስ ይመስለኛል አልኩት በደፈናው። ዝም ብሎ ማዶ ማዶውን እያየ ሲያስብ ቆየና ወንድሜ ሲሳይ፣ የእናንተ የገዳም አባቶች በጥበብና በእውቀት በቅርብ ባላውቃቸውም ብዙ ነገር የተረዱ ይመስለኛል። ቢያንስ ኪብሩን መማረክ መቻላቸው ለእኔ በቂ ምስክር ነው። አንተ ከደወልክልኝ በኋላ ብዙ literature ኦችን ላገላብጥ ሞክሬ ነበር አለና ዝም ሲል እና ምን አገኘ አልኩት ጉጉት ብዬ። በጣም አስደናቂ ነገሮች አንብቤያለሁ አለኝ። ምንድን ነው እርሱ አልኩት ጥድፍ ብዬ። መጀመሪያ አምጣ የተባልከውን ፈልግ አምጣና ላዘዙ አባቶች አስረክብ፣ ሌላውን ጉዳይ ከዚያ በኋላ እነግርሃለሁ አለኝ። እንዴ ለምን አሁን አትነግረኝም ስለው ማወቅ ቢኖርብኝ ኖሮ እነርሱ ይነግሩ ነበር። እነርሱ ያልነገሩን ምክንያት ይኖራቸዋል እና እኔም ለእነርሱ ታማኝ መሆን አለብኝ። ጣጣ እንዳታመጣብኝ አለና ሳቅ አለ። ለምን ከዶክተር ክብረ በዓል ጋር እንደተወዳጁ ለመጀመሪያ ጊዜ ገባኝና በስነ ምግባሩ በጣም ተደነቅሁ። በል አሁን እግዚአብሔር ከረዳኝና ከመጣው በኋላ ትነግረኛለህ። እውነትህን ነው። አሁን ብትነግረኝ ወይ ነቀዋለሁ ወይ ደግሞ በጣም ጉጉቴ ይጨምርና ስህተት ላይ ወድቃለሁ አልኩትና ስመለስ ግን እርሱም ብቻ ሳይሆን ስለ ውሃም ታስረዳኛለህ አልኩት። Ecologist አይደለህ እንዴ? ስለ ውሃ ደግሞ ምንድነው ማስረዳ እኔ አለ። ነቢል፣ ብዙ ያልገባኝ ነገር አለ። ውሃ ገና ምስጢር ነው ለእኔ አልኩት። በእርግጥ ውሃ ብዙዎቻችን ከምናስበው በላይ አስገራሚ ተፈጥሮ አለው፣ ግን ካንተ የተሰወረ አይመስለኝም ብዬ ነው አለ። ግድ የለም ዘመኔን ከእውቀት ማዶ ሆኜ የኖርኩ እውቀትን ያወቅኩት እየመሰለኝ ነው አልኩት። ብቻ በደህና ተመለስ እንነጋገራለን አለና ታዲያ ወደ እስራኤል መቼ ለመሄድ አሰብክ አለኝ። ገና ለጉዞ ዝግጅት የሚሆነኝን መረጃ ላሰባስብ ነው። እንዲያውም አንዱ የመጣሁበት ለዚህ ነው አልኩትና የተለመደ የሙያ የሀገር የቤተሰብ ወሬ ስናወራ ቆይተን መልካም ዕድል ብሎኝ ተሰነባበትን። ይቀጥላል።
ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ።